ጤና ይስጥልን፣ እንደምንላችኋል። ከኢቢሲ ወደ ስፖርት ዘገባዎች አለፍን። ሰላማዊ ደጀን ነኝ። በ13ኛ ሳምንት የኢትዮጵያ ፕሪምየር ሊግ ትናንት በተካሄዱ ጨዋታዎች ኢትዮጵያ ቡና አዲስ አበባ ከተማን በጠባብ ውጤት አሸንፏል። ፋሲል ከተማ ከመከላከያ፣ ኢትዮ ኤሌክትሪክ ከወላይታ ድቻ ነጥብ ተጋርተዋል። ዛሬ በኢትዮጵያ ፕሪምየር ሊግ መሪዎቹ አዳማ ከተማና ደደቢት ይጫወታሉ። በአዲስ አበባ ስቴዲየም የሁለቱ ክለብ አሰልጣኞች በማጥቃት ላይ የተመሰረተ ጨዋታ እንደሚመርጡ ለኢቢሲ አስተያየታቸውን ሰጥተዋል። አብረን እንከታተል። ማሸነፍ ግዴታችን ነው። አቻ ውጤት አያስፈልገንም። በሙሉ የማጥቃት እንቅስቃሴ ወደ ሜዳ እንገባለን። የኢትዮጵያ ፕሪምየር ሊግ የሊጉ መሪ አዳማ ከተማ አሰልጣኝ አሸናፊ በቀለ አስተያየት ነው። በሊጉ ሁለተኛ ደረጃ ላይ የሚገኘው ደደቢት አሰልጣኝ አስራት ኃይሌ የውድድሩ ቀናት የማገገሚያ ጊዜ አጭር እንደሆነ ገልጾ እንደ አዳማ ሁሉ በሙሉ ማጥቃት ወደ ሜዳ እንደሚገባ ነው ለኢቢሲ አስተያየቱን በስልክ የሰጠው። በኢትዮጵያ ፕሪምየር ሊግ ዛሬ ደደቢት ከአዳማ ከተማ በአዲስ አበባ ስቴዲየም 11:30 ላይ ጨዋታቸውን ያደርጋሉ። በደደቢት በኩል ዳዊት ፈቃዱ ጎንደር ላይ በደረሰበት ጉዳት ከጨዋታ ውጪ ሲሆን ብርሃኑ ቦጋለ ከጉዳት ይመለሳል። በአዳማ ከተማ በኩል ቋሚ ተሰላፊዎቹ ታፈሰ ተስፋዬ፣ እሸቱ መናና ሱሌማን መሐመድ በጉዳት ከጨዋታ ውጭ ናቸው። ከደደቢትና አዳማ ጨዋታ ቀደም ብሎ 9 ሰዓት ላይ ኢትዮ ኤሌክትሪክ ከቅዱስ ጊዮርጊስ ጨዋታቸውን ያደርጋሉ። ቅዱስ ጊዮርጊስ በ22 ነጥብ ሶስተኛ ደረጃ ላይ ሲሆን ኢትዮ ኤሌክትሪክ በ11 ነጥብ 12ኛ ደረጃ ላይ ይገኛል። ክልል ላይ አርባ ምንጭ ከተማ ከሲዳማ ቡና የሚያደርጉት ጨዋታ ይጠበቃል። አሰልጣኝ ገብረመድህን ኃይሌን የሾመው ጅማ አባቡና ወልዲያን ሲያስተናግድ የሊጉ ግርጌ ላይ የሚገኘው ሐዋሳ ከድሬዳዋ ጨዋታቸውን ያደርጋሉ። የኢትዮጵያ አትሌቶች ማህበር ጠቅላላ ጉባኤ ሲያካሂድ ተተኪ ውጤታማ አትሌቶችን ማፍራት ወሳኝ መሆኑን የፌዴሬሽኑ ፕሬዚዳንት ሻለቃ ኃይሌ ገብረስላሴ አሳሰበ። ጉባኤው የ2008 የስራ እንቅስቃሴ ሪፖርት ላይ ተወያይቶ ማህበሩ ያዘጋጀውን እቅድ አጽድቋል። ሰለሞን ገብረ እግዚአብሔር።
ካቻምና መሰረቱን የጣለው የኢትዮጵያ አትሌቶች ማህበር ዋነኛ ዓላማ አትሌቶች የሚያጋጥሟቸውን መሰናክሎች በህጋዊ መንገድ ለመቅረፍና አትሌቲክስ ዘርፉን ማጠናከር መሆኑ ተጠቅሷል። ባለፉት 12 ወራቶችም የአትሌቶችን ጥቅማ ጥቅም በማስከበር የበኩሉን ድርሻ ተወጥቷል። በማህበሩ የመጀመሪያ ጠቅላላ ጉባኤ ፕሬዚዳንት አትሌት ስለሺ ስህን አምና ማህበሩን ቢሮ በተገቢ ሁኔታ እንዲደራጅ፣ ህጋዊነት እንዲኖረው ደንብና መመሪያ በማውጣት በተግባር መዋሉን ገልጧል። አገር አቀፉ ፌዴሬሽንና ማህበሩ ዋነኛ ዓላማቸው የሀገሪቱን አትሌቲክስ ስፖርት ማሳደግና ውጤት ማስመዝገብ መሆኑን የፌዴሬሽኑ ፕሬዚዳንት ሻለቃ ኃይሌ ገብረስላሴ ገልጧል።
ሁለቱ እንደ የተለያየ ማህበር ሆነ እንጂ ሁለታችንም ዓላማችን አንድ ነው። ያ ምንድን ነው? ለኢትዮጵያ አትሌቲክስ ወይም ለኢትዮጵያ ስፖርት መስራት ነው። የእኛን ስራ ያቀሉልናል። አትሌቶቹ ከአትሌቶች ጋር ሲገናኙ ያለው ነገር በጣም simple ነው። አሁን አይተህ እንደሆነ ከማናጀሮችና ከአትሌቶች መካከል ያለውን problem የፈቱት አትሌቶቹ ናቸው።
የኢትዮጵያ አትሌቶች ማህበር በትግራይና በአማራ ክልሎች ቅርንጫፍ ማህበር እንዲመሰረት አድርጓል። በሌሎች ክልሎችና ከተማ አስተዳደሮች ተመሳሳይ ማህበር በመመስረት ከአባላቱ በሚገኘው ገቢ አቅሙን ማጠናከር እንደሚገባ ተጠቁሟል። ማህበሩ ከሀገር አቀፉ ፌዴሬሽን ጋር በቅንጅት በመስራት ስፖርቱን ለማሳደግ እንደሚጥር ፕሬዚዳንቱ አትሌት ስለሺ ስህን ገልጧል።
በፌዴሬሽኑ ስራ አስፈጻሚ እዛ የሚሰሩትን ስራዎች በሙሉ እንከታተላለን። ለአትሌቶች በሚመቹ መልኩ እንዲሆኑ ጥረት እናደርጋለን። እንግዲህ በዚህ አመት የቀሩትን በሙሉ ለማቋቋም የሚያስፈልገውን የድጋፍም ካለ የድጋፍና ክትትል፣ አንዳንድ የሚያስፈልጋቸው ነገሮች ካሉ አሟልተንላቸው እንዲቋቋሙ ጥረት እናደርጋለን።
ማህበሩ ለበርካታ አትሌቶች ከፍተኛ ችግር ሆኖ የቆየውን ዘመናዊ የስልጠና ማዕከል ለማቋቋም በጥረት ላይ እንደሚገኝ ተገልጧል።
ዜናዎቹ ተጠናቀቁ። ጤና ይስጥልኝ።